በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለእመቤታችን ለቅድስት ለድንግል ማርያም ለግንቦት 21 ለደብረ ምጥማቅ በሰላም አደረሳችሁ አደረሰን። መላእክት ይብልዋ ይብልዋ ለማርያም፣ መላእክት ይብልዋ ይብልዋ ለማርያም፣ ሰላም ለኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንኳን ለእመቤታችን ለቅድስት ድንግል ማርያም የግንቦት 21 የመገለጥ በዓል በሰላምና በፍቅር በጤና አደረሳችሁ አደረሰን። ካነበብኩት ላካፍላችሁ። የድንግል ማርያም መገለጥ መጋቢ ሐዲስ ሮዳስ ታደሰ። ነቢይ እግዚአብሔር ዳዊት ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብሉዓኒ ምድረ፣ የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማልላሉ በማለት ትንቢቱን እንደተናገረላት ብዙዎች ቅዱሳን ቅድስት ድንግል ማርያም ተገልጻላቸው ለማየት ተመኝተዋል። ልመናቸው ተሰምቶላቸው የአምላክ እናት ተገልጻላቸው እጅግ አስደናቂ ውበቷን አይተዋል። ከእነዚህ ውስጥ በደብረ ምጥማቅ የነበሩ ምዕመናን፣ ሌሎቹም ብዙዎች ንጹሐን ክርስቲያኖች ይገኙበታል። መዝሙረ ዳዊት መዝሙር 44 ከቁጥር 12። ልጇ አስቀድሞ በዘመነ ሥጋዌ በደብረ ምጥማቅ እንደምትገለጽ በገባላት ቃል ኪዳን መሰረት ከኢትዮጵያ፣ ከግብፅ፣ ከአርመንያ፣ ከሶሪያ፣ ከሩም፣ ከጽር፣ ከፋርስ በምድር በደብረ ምጥማቅ ድንኳን ተክለው አጎበር ጥለው ከግንቦት 21 ቀን ጀምረው እስከ 25 ቀን ድረስ በፍጹም ደስታ የድንግልን በዓሏን ማክበር ይጀምራሉ። ወድንግልናሂ ታስተርእዮሙ በእሉ ኀምሰ መዓለ ዘእንበለ ጽርዓት ምስለ መላእክት ወጻድቃን ወሰማዕታት ምስሌሃ ይላል። እመቤታችን ከግንቦት 21 እስከ 25 ያለማቋረጥ ከመላእክት፣ ከሊቃነ መላእክት፣ ከነቢያት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት፣ ከደናግልና ከመነኮሳት ጋር ሆና ትገለጽላቸው ነበር። አማንያንም ኢአማንያንም ያዩዋት ነበር። ያመኑት ክርስቲያኖች እምነታቸው ሲጸናላቸው፣ ያላመኑት ደግሞ እያመኑ ከእግዚአብሔር ወልድ ከልጇ ሀብት ወልድና ስመ ክርስትና ይቀበሉ ነበር። በጉልላቱ ላይ ስትገለጽ በውስጧ በአፏ በሥጋ በነፍስ ንጽሕት የሆነችው ቅድስት ድንግል ማርያም የፊቷ ውበትና ብርሃን እጅግ ድንቅ ነበርና ካህናቱም ሕዝቡም ሁሉ ልክ እንደ ኤልሳቤጥ የጌታችን እናት ለእኛ ትገለጽ ዘንድ እኛ ምንድነን እያሉ ይጮኹ ነበር። እርሷም ትባርካቸው ነበር። የእመቤታችን ፍቅር በእጅጉ የበዛለት አባ ጽጌ ድንግልም በደብረ ምጥማቅ በታላቅ ክብር ተገልጻ ለምዕመናን የታየችው የአምላክ እናት ለእርሱም ትገለጽለት ዘንድ በማኅሌተ ጽጌ መጽሐፍ ላይ እመ ትበርቂ በደብረ ምጥማቅ 5 ዕለታት ተአምርተ ገጽኪ ይሬኢ እስከ ይትነሥኡ ዘሙታሚ መጠነ ማርያም ታስተፈሥሒ ትፍሥሕቲ ኀደገሲ ጽጌ ፍቅረኪ በጊዜ ንቅሐ መዓልት ብፅዐ ዝእያኪ በሕልሙ ሌሊተ። የፊትሽን መልክ ያይ ዘንድ የሞተ ሰው እስኪነሳ ድረስ በደብረ ምጥማቅ ለ5 ቀናት ያህል በተገለጽሽ ጊዜ ማርያም ምን ያህል ደስ ታሰኝ ኑሯል። በቀን የታየው የፍቅርሽ አበባ ይቅርና ሌሊት በሕልሙ ያየሽ ምስጉን ነው በማለት ተማጽኗታል። የእመቤታችን ታማኝ ወዳጅ አባ ጽጌ ድንግል በተመስጦ በመሆኑ እጅግ ድንቅ የሆነችውን የአምላክን እናት ስዕል ካየ በኋላ ይህንን የምስጋና ቃላት ለእርሷ ያቀርባል። ስእልኪ ጸጋይቴ ላይሄ ዘከመዘ ትኤድሙ በዓለም እፎ ይሴኒ በሰማይ ላይ ገጽኪ ማርያም ሐሰተ ትእምርተኪ እጸግብ አስተርእየኒ በሕልመ እስመ አወኒ ነደ ፍቅርኪ ፍህም አጥፍቶ ዘየአክል ዝናም። ማርያም ስዕልሽ በዓለም እንዲህ የምታበራ ከሆነ በሰማይ የፊትሽ መልክ ያምር ምን ያምር! አንቺን ከማየት የሚገኘውን ደስታ እጠግብ ዘንድ በሕልም ተገለጭልኝ፣ ዝናብ ሊያጠፋው የማይችለው የፍቅርሽ እሳት አንድዶኛልና ብሏል። ሊቁ አባ ጊዮርጊስ ዘጋስጫም ይህንን መገለጧን በእንዝራ ስብሐት መጽሐፍ ላይ ኦ ንግሥት ይገንዩ ለኪ ነገሥት ወለኪ ነገሥታት ይትቀንዩ ወኪያኪ ይአኩቱ ወለስምኪ ይገንዩ ለኪ ይሰግዱ ወለአብርኮኪ የሃልዩ ጢሮስ ወሲዶና ሰብአ ግብፅ ወኢትዮጵያ ፈንቂ ወሮሚያ ማርም ወአርመንያ በስነ ጸዳልኪ ይትፈስሃ ወበለሃይኪ ይትሐሰዩ። ንግሥት ሆይ ነገሥታት ላንቺ ያገለግላሉ፣ ነገሥታትም አንቺን ያመሰግናሉ፣ አንቺንም ያሞግሳሉ፣ ለስምሽም ያጎነብሳሉ፣ ለአንቺ የጸጋ ስግደትን ይሰግዳሉ፣ ለክብርሽም ምስጋና ያቀርባሉ። ጢሮስና ሲዶና የግብፅና የኢትዮጵያ ሰዎች፣ ፈንቄና ሮሚያ፣ ማርና አርማንያ በወጋገንሽ ውበት ደስ ይሰኛሉ፣ በደም ግባትሽም እሰይ ይላሉ በማለት ገልጧታል። ልቦናቸው በእጅጉ የበራላቸው አሁን እንዳለንበት ዘመን የቃላትም የምስጋናም ድርቀት ያላገኛቸው በምስጢር ባህር የዋኙ ቀደምት ሊቃውንት ስለ አምላክ እናት ውበት አመልተው አስፍተው ጽፈዋል። የቆጶርስ ሊቀ ጳጳስ ቅዱስ ኤጲፋኒዎስም እመቤታችን በሁሉም እርምጃዎቿ ጎበዝና የተከበረች ነበረች። የምትናገረውም በጣም ጥቂት ሲሆን እርሱም ለማድረግ አስፈላጊ በሆነበት ብቻ ነበር። በጣምም ዝግጁ ሆና የምትሰማና በቀላሉ ንግግርን ለማድረግ የማትችል ናት። ለእያንዳንዱ ሰው አክብሮትና ክብር ሰላምታ ትሰጣለች። ቁመቷ መካከለኛ ነው። አንዳንዶች ግን ቁመቷ ከፍ ያለ እንደነበር ይናገራሉ። ከአንዳንዱ ሰው ጋር ያለምንም ፍርሃት በግልጽነት ያለምንም ሳቅና መጯጯህ ትናገራለች። በተለይ ፍጹም ለቁጡ የምትጋበዝ አልነበረችም። መልኳ እንደደረሰ የስንዴ አዝመራ ያማረ፣ ጸጉሯ ቀያማ ነው። ዓይኖቿ ብርሃናትን የዋህ የሆኑ ቀለማቸውም ፈዘዝ ያለ ቡናማ ሆኖ የዓይኖቿ ብሌኖች የዘይት አረንጓዴ ይመስላል። የዓይኖቿ ቅንድብ ሽፋሽፍት ክፍልና ክብና ደማቅ ጥቁር ናቸው። አፍንጫዎቿም ረዣዥም፣ ከንፈሮቿ ቀይና ሙሉኡ ሲሆኑ በቃሎቹ ጣፋጭነት የተመላባቸው ነበሩ። ፊቷ ክብ እንቁላላማ ዓይን ቅርጽ ነበረው። እጆቿ ረዣዥምና ጣቶቿም በጣም ረዣዥም ነበሩ። ከማንኛውም ያልተገባ ኩራት ሙሉ በሙሉ የነጻች ስትሆን ግዴለሽነት ፍጹም አልነበረባትም። የሚመጡትን ነገሮች በፍጹም ትህትና ትቀበል ነበር። ተፈጥሯዊ ቀለማት ያላቸው ማለትም በቤት ድር የተሰሩ ልብሶችን ትለብስ ነበር። ይህም በእጅጉ አብሯት የሚሄደው አለባበስና ይህ እውነታ በራሷ ላይ የምታደርገው ቅዱስ ልብስ አሁን ቅሉ ሊረጋገጥ የሚችል እውነታ ነው። በመንገዶች ሁሉ በመለኮታዊ ጸጋ የተመላች ነበረች ሲል ስለ ድንግል ማርያም ገልጿል። የመልክአ ማርያም ደራሲ የአምላኩን እናት ቅድስት ድንግል ማርያምን ፊቷን ለማየት ሽቶ ሰላም ለመልክኪ ዘተሰርጎ አሚር ዘያበርሃ ወትረ ፍቅርትየ አንቲ እንተ ታበድሪ ፍቅር አርእኒ ገጸ ዚአኪ ማርያም ምዕር ዘያሰምዑ ካልእ እነግርኪ ነገረ። ዘወትር የሚያበራ ፀሐይን ጌጥ ላደረገ መልክሽ ሰላምታ ይገባል። ፍቅርን የምትመርጪ ፍቅርን የምትመርጪ የምታስቀድሚ አንቺ ፍቅረኛዬ ማርያም ሌላ የማይሰማው ነገርን እነግርሽ ዘንድ አንድ ጊዜ ያንቺን ፊት ግለጭልኝ በማለት ተማጽኗታል። ልክ እንደ እርሱ የአምላክ እናት ፊቷን ለማየት የተመኙ ብዙዎች ቅዱሳን ነበሩ። ከአበው መካከል አባ ይስሐቅ እመቤታችንን በፍጹም ልቦናው ከመውደዱ የተነሳ ከሰርክ ጸሎት በኋላ ሌሎች መነኮሳት ለመኝታ ወደ የበዓታቸው ሲሄዱ እርሱ ወደ ቤተ ክርስቲያን በመሄድ በቅድስት ድንግል ማርያም ስዕል ፊት ቆሞ በፊቷ እየተማለለ እና 300 ስግደትን እየሰገደ ይጸልይ ነበር። በእያንዳንዱ ስግደትም ኦ እግዚእትየ ኢየሱስ ክርስቶስ አርእኒ እምከ አሐተ ሰዓት፣ ጌታዬ ኢየሱስ ክርስቶስ ሆይ ለአንዲት ሰዓት እናትህን አሳየኝ እያለ ተማጽኗል። ለ7 ዓመታት ከቆየ በኋላ በታላቅ ግርማ ተገልጻለት የአምላክን እናት ፊቷን ለማየት በቅቷል። እርሷም ምን እንደሚሻ ስትጠይቀው የንግሥት ሰማይ ወምድር የራሴን ገጽ ያዩ ዘንድ የእርሷን ገጽ ያዩ ዘንድ ዓይኖቼ ሌላ ነገርን ማየት እንደማይፈልጉና ከልጅሽ እንድታማልደው ብቻ ለመናት። ቅድስት ድንግል ማርያምም ከ3 ቀን በኋላ የዕረፍቱ ቀን መሆኑን ካሳወቀችው በኋላ ባርካው ወደ ሰማይ አረገች። ይህ ቅዱስ አባት ይስሐቅ መልኳን የማየት ክብር ካገኘ በኋላ በሦስተኛው ቀን አርፏል። በመሆኑም ድንግል ማርያም በደብረ ምጥማቅ የተገለጠችው ምዕመናን የአምላክ እናት አይተው እንደተደሰቱ ዛሬም ለእኛ ለልጆቿ በረድኤት ትገለጽልን ዘንድ አበው ካህናት ሌሊቱን በሰዓታት ምስጋና ነኢ ኀቤየ ኦ ድንግል ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ፣ ድንግል ሆይ ከተወዳጅ ልጅሽ ከኢየሱስ ክርስቶስ ጋር ወደ እኔ ነይ እኛን ትባርኪ ዘንድ በእኛ ላይ በረከትን እንድታሳድሪ በማለት ይማጸኗታል። በገዳምና በበረሃ ያሉት አበውም ምስጋናዋን በማድረስ ፍጹም በረከቷን ሽተው በፊቷ ይማልላሉ። እርሷም ለሰብአዊ በወደቁበት በረሃ እየተገለጸች እርሷም ለሱባኤ በወደቁበት በረሃ እየተገለጸች በረከቷን ታድላቸዋለች። የአምላክ እናት ዛሬም ለእኛ ለምንወድሽ የአምላክ እናት ዛሬም ለእኛ ለምንወድሽ ለልጆችሽ ትገለጭ ዘንድ እንማጸንሻለን ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለእመቤታችን ለቅድስት ለድንግል ማርያም ለግንቦት 21 ለደብረ ምጥማቅ በሰላም አደረሳችሁ አደረሰን። መላእክት ይብልዋ ይብልዋ ለማርያም፣ መላእክት ይብልዋ ይብልዋ ለማርያም፣ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይብልዋ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይብልዋ ሰላም ለኪ። ሐዋርያት ይብልዋ ይብልዋ ለማርያም፣ ሐዋርያት ይብልዋ ይብልዋ ለማርያም፣ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይብልዋ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይብልዋ ሰላም ለኪ። ጳጳሳት ይብልዋ ይብልዋ ለማርያም፣ ጳጳሳት ይብልዋ ይብልዋ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ ይብልዋ ሰላም ለኪ። ዲያቆናት ይብልዋ ይብልዋ ለማርያም። ዲያቆናት ይብልዋ ይብልዋ ለማርያም። ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ ይብልዋ ሰላም ለኪ። ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ ይብልዋ ሰላም ለኪ። መነኮሳት ይብልዋ ይብልዋ ለማርያም። መነኮሳት ይብልዋ ይብልዋ ለማርያም። ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ ይብልዋ ሰላም ለኪ። ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ ይብልዋ ሰላም ለኪ። ደናግላን ይብልዋ ይብልዋ ለማርያም። ደናግላን ይብልዋ ይብልዋ ለማርያም። ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ ይብልዋ ሰላም ለኪ። ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ ይብልዋ ሰላም ለኪ። መዘምራን ይብልዋ ይብልዋ ለማርያም። መዘምራን ይብልዋ ይብልዋ ለማርያም። ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ ይብልዋ ሰላም ለኪ። ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ ይብልዋ ሰላም ለኪ። ምእመናን ይብልዋ ይብልዋ ለማርያም። ምእመናን ይብልዋ ይብልዋ ለማርያም። ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ ይብልዋ ሰላም ለኪ። ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ ይብልዋ ሰላም ለኪ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። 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 ማራት ሀገሬን ማራት ኢትዮጵያን በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅህ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። አሜን። ሰላም ለሀገራችን፣ መልካም በዓል ይሁንልን። የዓመት ሰው ይበለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም።